የትምህርታችን ርዕስ የሚሆነው ይሄ ነው። ወደ ትምህርታችን ርዕስ ከመግባታችን በፊት በመጀመሪያ ንስሐ ማለት ምንድን ነው? የንስሐ ትርጉም ምንድን ነው? ንስሐ ማለት ከግዕዝ ቃል የተወሰደ ነው። ንስሐ ማለት ማዘን፣ መጸጸት፣ መቆጨት፣ መቀጣት፣ ቀኖና መቀበል ማለት ነው። የንስሐ ትርጉም ይሄ ነው። ምን አልኳችሁ? ምን ማለት ነው አልኳችሁ? መጸጸት፣ መቀጣት፣ ያጠፋ ስለሚቀጣ ቀኖና መቀበል ማለት ነው። ንስሐ ማለት ስለሰራነው ኃጢአት፣ ስለመተላለፋችን የእግዚአብሔርን ቃል ባለመስማት፣ ባለመታዘዝ፣ ከስርዓትና ከሕግ ውጭ ሁነን በተላለፍነው ኃጢአት በዚያ በሰራነው መጸጸት መቀጣት ስላለብን ንስሐ ገብተን በንስሐ ታጥበን መመለስ ማለት ነው። መጽሐፍ እንዲህ ተብሎ ተጽፏል። አትሳቱ ይላል መጽሐፍ። ምን አትበሉ? ምን አትበሉ? አትሳቱ። እግዚአብሔር የሚዘበትበት አምላክ አይደለም። ሰው የዘራውን ያንኑ ምን ይላል? ያጭዳል። የኃጢአት ደሞዙ ሞት ነው። ስለዚህ መጸጸት ማለት ስለሰራነው በደል፣ ስለመተላለፋችን። እንዲሁም አንድ የመጽሐፍ ቅዱስ አባት ምን ይላሉ? በቤተ ክርስቲያን ይላሉ ችግር የሚፈጥሩ እነሱ ንስሐ ያልገቡ ሰዎች ናቸው ይላሉ። ምን ያላሉ? በሁሉም ቦታ ቤተ ክርስቲያን የንስሐ አውደ ምሕረት ስለሆነች ጠቅሶ እንዲህ ይላል፣ ችግር ፈጣሪ በየትኛውም ቦታ ያ ሰው ንስሐ ያልገባ ነው ይላል። አንዳንድ ሰው የንስሐ ጥቅሙን ባለመረዳት ባለማወቅ በንስሐ ሊሻር የሚገባውን ስህተት በአቋራጭ ለማግኘት የሚሄዱ ብዙዎች ናቸው። ግዴላችሁም የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለሰራነው በደል ስለሰራነው ኃጢአት ከንስሐ ውጭ እግዚአብሔርን ልናስደስትበት የምንችለው ነገር የለም። እንዲህ ነው ያለው መጽሐፍ ቅዱስ። አንድ ሰው የንስሐን አስፈላጊነት ስላልተረዳ ስለሰራው ነገር በመልካም ነገር ሊሸፍን ይፈልጋል። እግዚአብሔር ከመስዋዕት በፊት እግዚአብሔር ምሕረትን ይወዳል፣ መጸጸትን ይወዳል። ከመባችሁ በፊት ሰዎች ንስሐ ሳይገቡ መባ ይዘው ይመጣሉ። በዚያ መባ እግዚአብሔር አይደሰትም። አስቀድማችሁ ጽድቁንና መንግስቱን እሹ ነውም ሌላው ይደረግላችኋል። ያን ለማድረግ ግን መንገዱ ንስሐ ነው። ያለ ንስሐ እግዚአብሔርን ማግኘት አይቻልም። ቅዱስ ጳውሎስ ስለ እምነት ሲናገር ሰምታችሁታል። ያለ እምነት እግዚአብሔርን የሚያህል አምላክ ማግኘት እንደማይቻል ሁሉ ያለ ንስሐ እግዚአብሔርን ወልደ ማርያም ወልደ እግዚአብሔር የሆነውን በቀራንዮ ስጋውን ቆርሶ ደሙን አፍሶ ከጨለማ ወደ ብርሃን ከሲኦል ወደ ገነት ያሸጋገረንን አምላካችን እግዚአብሔርን የምናገኘው በንስሐ ነው። በዚህ የምናታልለው አምላክ አይደለም። ስለዚህ ንስሐ ማለት መጸጸት ነው። ትናንት ስለሰራነው ነገር ዳግም ላለማድረግ ቃል መግባት ማለት ነው። ሌላ ነገር አይደለም። በድለን ከሆነ ላለመበደል ቃል መግባት ነው ከራስ ጋር። እግዚአብሔር በማይከብርበት እግዚአብሔር በማይገኝበት ጎዳና ላይ ከሆን ከዛ ጎዳና ወጥተን እግዚአብሔር በሚገኝበት ቦታ ለመገኘት ቃል መግባት ማለት ነው ንስሐ። መጸጸት ማለት ይሄ ነው። እንዲሁም መጽሐፍ ቅዱስ ምን ይላል? ቅዱስ ጳውሎስ ማነው ጴጥሮስ ምን ይላል? ዛሬ ስለ እናንተ ደስ ብሎኛል አለ።
ንስሐ ለመግባት ቃል ስለገባችሁ አለ። እኔም ደግሜ እለዋለሁ፣ ዛሬ ስለ እናንተ ደስ ብሎኛል። በዚህ መልኩ ለንስሐ ስለተሰባሰብን። ያለ ንስሐ እግዚአብሔርን ማስደሰት አይቻልም። እንዴ ብዙ ዓመት እኮ እንኳን አደረሳችሁ ተባልን። ብዙ ዓመት ዘመን አሳለፍን አይደል? አይደል? እንዲያውም እየባሰ እንጂ የመጣው የተሻለ ነገር አላየንም። ስለዚህ መስመር ስተናል ማለት ነው፣ ተላልፈናል መንገድ። ስለዚህ ያ መንገድ እሱም የሚመለስበት እኛም የምናገኝበት የንስሐ ጎዳና ብቻ ነው። ከዚህ ውጭ እግዚአብሔርን ማግኘት አይቻልም። ይቻላል? ይቻላል። የተወደዳችሁ እግዚአብሔር ሰዎች፣ ከዓመት ዘመነ ማቴዎስ አልፎ አሁን ማን ነው? ዘመነ ማርቆስ ነው አይደል? አይደል? ቀኑ ይሄዳል አይሄድም? ይቀያየራል። 365 ቀን ያልፋል፣ ደግሞ ሉቃስ ይመጣል። መለወጥ ካልቻልን የቀን ችግር የለበትም። ቀኑን አትርገሙት ይላል መጽሐፍ። ዘመኑ ክፉ ነው አትበሉ። እንደውም መዝሙረኛው ዳዊት ምንድን ነው ያለው? በጎ ዘመን ሊያይ የሚወድ ሰው ቢኖር ራሱን ከሽንገላ ይከልክል ይላል። አንደበቱን ከሽንገላ ይከልክል። ዛሬ ምንድን ነው? ሐሙስ ነው። ነገ ዓርብ ይመጣል። ሳምንቱን ጠብቆ ሐሙስ ይመጣል። እኛ ካልተለወጥን ቀኑ ይሄዳል፣ ይመጣል፣ ይመሻል፣ ይነጋል። ስለዚህ በንስሐ እንመለስ። ፈትኑኝም ስለሚል አዋን እግዚአብሔር እኛ ተመልሰንለት የሟች አልፈቅድም ይላል እግዚአብሔር። ማንም እንዲሞትበት አልፈልግም። የተሰበሰብነው ምን ለማድረግ ነው? እስኪ ንገሩኝ። የተሰበሰበው ምን ለማድረግ ነው? ለመሞት ነው እንዴ? አይደለም። ሰው ያላያት በሰው ጆሮ ያልተሰማች ያን ቤት ለመውረስ ነው። ለመሞት የመጣ የለም። እንዲህ ነው ያለው መጽሐፍ ቅዱስ። እግዚአብሔር ደስ የሚያሰኘው ማን ነው ካላችሁ ንስሐ የሚገባ ሰው። እንግዲህ እግዚአብሔርን ደስ ማሰኘት ምን ያህል መታደል ነው። ደግሞም ቀላል ነው፣ አላከበደብንም። በቀላሉ እግዚአብሔርን የሚያህል አምላክ ልናገኘው የሚገባንን በቀላሉ ሰጥቶናል። አላከበደባችሁም። የማስተዋል ችግር ካልሆነ በስተቀር እናንተ እስራኤላውያን አምላካችሁ እግዚአብሔር እንደተሰቀለው እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። እንዳናስተውል አዚም ያደረገብን ማን ነው? እግዚአብሔርን የሚያሳዝነው ማን ነው ካላችሁ ማን ነው ትላላችሁ? እግዚአብሔርን ያሳዘነው ማን ነው? ንገሩኝ እስኪ። እግዚአብሔር በምን ያዝናል? አትናገሩ። እግዚአብሔር ያሳዘነው ማን ነው ካላችሁኝ ከሕጉ ፈቀቅ ያለ ሰው። እግዚአብሔር የሚያዝነው በኃጢአተኛ ነው፣ በሌላ አይደለም። እግዚአብሔር ንስሐን እንጂ ማማለጃን አይፈልግም። እንዳትሳሳቱ። እየበደልን አምጥተን ሙክት ብናስገባ፣ የአንገት ሐብላችንን ወርቅ ብናስገባ፣ አስራታችንን ብናወጣ እግዚአብሔር በዚህ አይከብርም። እንዳትሳሳቱ። በመጨከን የሚነገረውን ወንጌል ሰምታችሁ ለመተግበር ቃል ግቡ። ብዙዎቹ ባለማወቅ ድሃ እየበደሉ ፍርድ እያጓደሉ ከዛ ምልፍ ሲሉ ደግሞ ቤተክርስቲያን መጥተው ደግሞ ከነሱ በላይ ማንም የለም እንዲባልላቸው የሚፈልጉ ሰዎች አሉ። እንዳትሳሳቱ። እግዚአብሔር ልብና ኩላሊትን ይመረምራል። ሳንለምነው የምንለምነውን አውቆ የሚሰጠን እሱ ነው። ይህን እንድታውቁ። ከመስዋዕት በፊት በንስሐ መመለስ ያስፈልጋል። መስዋዕቱንማ በኋላ ነው። በአንድ ወቅት ስለ እስራኤል ዘሥጋ ከ12ቱ ነቢይ ሚልኪያስ ምን ይዤ ወደ ቤትህ ልምጣ ብሎ ጠየቀው እግዚአብሔርን። አዎ አንዳንዴ ያስጨንቃል። ምን ይዛችሁ እንደምትመጡ አታውቁም። የምትለምኑትን አታውቁም። የሆዴን ፍሬ የመጀመሪያ ልጄን ልሰዋልህን ብሎ ይጠይቀዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሚልኪያስ ምን አለው? አስቀድማችሁ ንስሐ ግቡ፣ አስቀድማችሁ ፍርድን ፍረዱ፣ ከዛ በኋላ ተመለሱና በሕይወት ኑሩ ይላል።
ስንቶቻችን ተጣልተናል? ስንቶቻችን ተነቃቅፈናል? ስንቶቻችን ቂም ይዘን እኮ ነው ይህን የምንመጣ። ስለዚህ ቂማችንን በንስሐ አባቶቻችን ማውረድ ያስፈልጋል፣ መሻር ያስፈልጋል። ዳግም ምን አትበል አትበድል እንዳለው ወልድ ዋሕድ ኢየሱስ ክርስቶስ አባቶቻችን የክርስቶስ እንደራሴ ናቸው። እነሱ ምን ያይሉ ዳግም አትበድል ይላሉ። ከዚያን ጊዜ በኋላ ጧፍ ይዘን ብንመጣ እግዚአብሔር ደስ ይለዋል። መባ ይዘን ብንመጣ የምናመጣው ለእግዚአብሔር ቤተሰብ ቤት ነው እንዴ፣ ለባለጸጋ ቤት አይደለም እንዴ፣ ለሌላ ሰው አይደለም። የምትወስዱት ደጀ ሰላም የእግዚአብሔር ቤት ነው መባ ይዛችሁ የምትመጡ። ስለዚህ እግዚአብሔር የተቀደሰ ነገር ይፈልጋል። አስራት የምታወጡ ሰዎች ከአስራት በፊት ንስሐ፣ የምትዘምሩ የምታገለግሉ ከአገልግሎታችሁ በፊት እንዴ እግዚአብሔርን መምሰል አለብን። ቅዱስ ጳውሎስ እንዳለው እኔ እግዚአብሔር እናንተ ምንድን ነው እኔ እናንተን ምሰሉኝ አለ። እናንተ እኔን ምሰሉ፣ እኔ ደግሞ ማንን እመስላለሁ አለ? እግዚአብሔርን። በቃ እግዚአብሔርን መስለን ማምጣት ካልቻልን ጥያቄያችን አግባብ የለውም። ክፉ ስራ ሰርተን በመልካም ስራ ምን ለማድረግ ለመሸፈን እንዳንሞክር። ብዙዎች ጊዜ እንደዚህ ነው የምናደርገው። ክፉ ስራ ሰርተን ዘማዊ የሆነ ሰው ይምጣ፣ እግዚአብሔር በምሕረቱ ባለጸጋ ነው። በማወቅም ይሁን ባለማወቅ ገንዘቡን በአራጣ በደረ ይምጣ፣ እግዚአብሔር የምሕረት አምላክ ነው። የትኛውንም ያህል በደል ኃጢአት ሰርተን ከሆነ ኑ፣ ሳሙናው እዚህ ነው ያለ፣ የንስሐ ሳሙና፣ እሱን አራግፈን እንውጣ። በጣም ቀላል ግን የከበዳችሁ ስንሰራው ያልከበደንን ለመናገር እንዴት ይከብደናል? ምንድን ነው የምትሉት? ህመሙን የማይናገር መድኃኒት ምን ያህል በቃ ህመማችንን ካልተናገርን መድኃኒት አይገኝልንም። ሸክም የተሸከመ ነው ወይስ ሸክም ያልተሸከመ የሚከብደው? ሸክም የተሸከመ ምን ጊዜም ይከብደዋል፣ ሸክሙ እስካልቀለለለት ድረስ። እኛም እንደዛው ነን። ለምን ተቅበዝባዦች ሆነን እናልፋለን? ንስሐ የህይወት ለውጥ ነው። በቃ ለውጥ ነው። 2018 በስጋ ብዙ የምናቅዳቸው ነገሮች ይኖራሉ አይደለም? እባካችሁ ይሄ ሁለተኛ ነው። የመጀመሪያው የህይወት ለውጥ ነው ንስሐ። አንዱ ከእቅዳችን አንዱ ወደ እግዚአብሔር መመለስ ነው። ማን ነው እድሜ የሰጣችሁ? አይደለም 365 ቀን አንድ ቀን እንኳ አድሮ ለመነሳት የእግዚአብሔር ምሕረትና ቸርነት ያስፈልጋል። ሰው ንስሐ ከገባ በኋላ መመለሱን የሚያሳየው መልካም ስራ በመስራት ነው። አይደል? አይደል? የምታውቋቸው ከፍሬያቸው ታውቋቸዋላችሁ። ያኔ ሳኦል እያለ ቅዱስ ጳውሎስ ትምክቱ ምን ነበረ? ጉልበቱ ነበር አይደለ? ሲመለስ ግን ምን አለ? የሚመካ ቢኖር በማን ይመካ አለ? ነገሩ ሁሉ ረሳ። ከለውጥ በኋላና ከለውጥ በፊት ያለን ህይወት ይገልጸዋል ማንነታችንን። ተለውጠናል የምንል ሰዎች የማንም እገዛ አያስፈልገንም። ራሳችንን ምን ማድረግ እንችላለን? መገምገም እንችላለን። የሚያጨስ፣ የሚቅም፣ የሚዘሙት፣ እግዚአብሔር በማይገኝበት ቦታ የሚገኝ ከዚያ ውጡ። አዎ ዛሬ ሁላችሁም ቃል ገብታችሁ የምትሄዱት ማንን ለመምሰል? የተሰቀለውን ክርስቶስ። ዳግም እግዚአብሔር በማይገኝበት ቦታ ላንገኝ። የሚዘሙት ካለ፣ ትዳር ይዞ ወደ ሌላ የሚሄድ ሰው ካለ አይሂድ። ለአንድ ሴት አንድ ወንድ፣ ለአንድ ወንድ አንድ ሴት፣ በቃ አትስረቅ ነው የሚለው። ከእኔ በቀር ሌላ አምላክ የለህም ነው ያለው። በጣም ቀላል እኮ ነው። እግዚአብሔርን የምንወድ ከሆነ ሕጎች ቀላሎች ናቸው። ህይወታችን ተቅበዝባዦች ነን አይደል? አይደል? ብዙዎች ተቅበዝብዘናል። የሚያርፈው የተቅበዘበዘ ህይወት የሚያርፈው በንስሐ ነው። አይደለም? አይደል? አሁን እንደው ጊዜው ብዙ እንደውም ምሳሌ ምን ልናደርገው የምንችል የኑሮ ውድነቱ ምናምን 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 እንላለን። ያን ምክንያት አታድርጉት። የምናስር ኃጥእ ይላል መጽሐፍ ቅዱስ ማንም ሳያሳድደው ምን ይላል? ይሸሻል። የገዛ ክፋታችን ነው የሚያሳድደን። ስለዚህ በሕይወት የሚያኖረን ንስሐ ስንገባ ብቻ ነው፣ ስንመለስ ብቻ ነው። ይህን ማድረግ ካልቻልን እንደተቅበዘበዝ ነው እንጠራለን ማለት ነው። የማያፈራ ዛፍ አለ፣ እሱ ምን ይላል? ይቆረጣል። ወደ ምን? ወደ እሳት ይጣላል አለ። ንስሐ በውስጣችን ያለውን ኃጢአት ነቅሎ የመጣል ኃይል አለው። ከነስሩ ነው ነቅሎ የሚጥልልን። በቃ እንደ በደላችን እንዳልበደልን ነው የሚሆነው። ግዴላችሁም ተመለሱ፣ እንመለስ። እግዚአብሔርን ለመምሰል ከዛሬ ጀምሮ ምን እንበል? ቃል እንግባ። እግዚአብሔርን መምሰል አለ መጽሐፍ ቅዱስ፣ እሱ ማትረፊያ ነው ይላል። ማንን መምሰል? ማንን መምሰል? እግዚአብሔርን መምሰል ምንድን ነው አለ? ማትረፊያ ነው አለ። ሕይወት የመለወጥ አቅም አለው ንስሐ። ያልተለወጠ ሕይወት ካላችሁ ኑ። እነዚህ አባቶች እናንተን ነው የሚጠብቁ። ሌላ ምን ስራ አላቸው? ቃሉን መስቀሉን ለመሸከም ቃል ከገቡ በኋላ የሚጠብቃቸው የዮና ልጅ ሆይ ስምዖን ሆይ ትወደኛለህ፣ በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ። እናንተን ሊጠብቁ ነው። ምንም ስራ የላቸውም። ስለዚህ ሕይወታችን እንዲለወጥ ምን እናድርግ? በንስሐ ሕይወት እንመላለስ። ወደ ርዕሴ ልመለስ። ርዕስ አድርጋችሁ የያዛችሁት በሉቃስ ወንጌል ምዕራፍ 13 ቁጥር 5 ላይ የተጻፈው ኃይለ ቃል ስለ ንስሐ ይሄን ያህል ካልኳችሁ መቼም ዘመኑ ጥቅስ የሚወድ ሰው ስለሆነ የጥቅስ ሰው ነው አይደል? ዘመኑ እንዲህ ይላል ብትሏቸው የቱ ጋር ተጽፏል ነው የሚሏቸው። እሾህን በእሾህ ለመመለስ ወደ መጽሐፉ ደግሞ ልመለስ። እስካሁን የተጻፈው ያልተጻፈ አይደለም የነገርኳችሁ፣ የተጻፈ ነው። እንዲህ ይላል። ንስሐ ከሰባቱ ምስጢራት አንዱ ነው። ምን አልኳችሁ? ከሰባቱ ምስጢራተ ቤተ ክርስቲያን ንስሐ አንዱ ነው። ይህን እንድታውቁ ያስፈልጋል። ስለዚህም ለምንድን ነው የሰው ልጅ ወደ ንስሐ አባቱ የማይቀርብ? በንስሐ አባትና በንስሐ ልጅ መካከል ያለው ችግር ምንድን ነው? አሁን ስለ ንስሐ ነግሬያችኋለሁ አይደል? ንስሐ ማለት በንስሐ ሳሙና መታጠብ፣ ከኃጢአት መራቅ፣ ክርስቶስን ለመምሰል ቃል መግባት፣ መጸጸት ማለት ነው። አንዳንድ ሰው በደል በድሎ እንደው ጽድቅ እንዳደረገ ሁሉ ደረቱን ነፍቶ የሚመጣ አለ። ይህ ስህተት ነው። እንዲያውም እኮ ስንሰራ ልናፍር ልንሸማቀቅ ይገባል። ከሰባቱ ምንድን ነው ብያችኋለሁ? ሚስጥራት አንዱ ነው ንስሐ። ይሄን ካልኩ በአሁኑ ጊዜ የንስሐ አባትና የንስሐ ልጅ ችግር አለመግባባት ምንድን ነው? አስተውላችሁታል? ንስሐ አባትና ንስሐ ልጅ አይግባቡም ብዙ ጊዜ። ወይ ንስሐ አባት ጠንከር ያለ መመሪያ የሚሰጡ ይሆናሉ፣ ወይ ደግሞ የተጠበቀውን ያህል ትምህርት የማይሰጡ ይሆናል። ብቻ በብዙ ምክንያት አለመግባባት ይፈጠራል። የመጀመሪያው ግን የተጣለባቸውን፣ ወደ ንስሐ አባት ልምጣ። አሁን ትልቁ የእኛ አባቶች አንዳንድ ጊዜ ይኸውላችሁ እናንተም ስህተት አለባችሁ። እንደው ደክማችሁ ጥራችሁ ባገኛችሁት ገንዘብ ለመመካት ትሞክራላችሁ። እንደ እናንተ ያገኛችሁትን አባቶች እኮ እንዳያገኙ ስለናቁት እኮ ነው አይደል? ይሄ የገንዘብ financial freedom ስለሌላችሁ አባቶች በዚያ ታሸማቀቋቸዋላችሁ። እንደዚህ መሆን የለበትም። የመጀመሪያው የአባቶች ችግር የሚገባውን ትምህርት ለንስሐ ልጅ ባለማስተማር ነው። ትልቁ ችግር ይሄ ነው። አባቶች ያስተምሩ፣ ሁላችንም እንደምናውቀው ነው። የሚያስተምሩ አሉ፣ ኃላፊነታቸውን የሚወጡ፣ የተጣለባቸውን አደራ ላለመጠየቅ። አዎ፣ ዳዊት ላለመጠየቅ ብሎ ልጄ ሆይ ና እግዚአብሔርን መፍራት ምን እልሃለሁ አስተምርሃለሁ። በመጨረሻ ጊዜ የማያስተምር ንስሐ አባት ንስሐ አባት ሊባል አይገባም፣ አይችልም።
የንስሐ አባት ትርጉም ስለ ንስሐ ልጁ ግድ የሚለው ማለት ነው። ይሄ ነው የመጀመሪያው ስህተት። የተጣለባቸውን ኃላፊነት አይወጡም። ያም ደግሞ እኛ በምናደርገው ነገር ነው ንስሐ አባትና ንስሐ ልጅ የማይግባባው። የእውቀቱ ውስንነት እንዳንል እነሱ ናቸው እኛን አስተምረው እዚህ ያደረሱ። ደፍረው ግን መናገር አይችሉም። ለምን? እናንተም ሲመጡ የማይገባ ነገር ታደርጋላችሁ፣ በዚያ ይሉንታ ታስይዟቸዋላችሁ። መምህር ወመገስጽ ኢያደሊ ለገጽ። በቃ መምህር ከሆነ የማንንም ፊት አይቶ ማድላት የለበትም። እየሞተ ነዋ። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ እንዲህ ተብሎ ተጽፏል። ይህን አስቡና አልቅሱ ይላል። ይህን ምን ብላችሁ አስቡና ምን በሉ? አልቅሱ፣ ንስሐ ግቡ፣ ልባችሁን ይመለስ ይላል። ይህን አስባችሁ ማለት አሁን ያለንበትን በደል፣ ኃጢአት፣ መተላለፍ አስባችሁ አልቅሱ ነው። ኢሳይያስ በትንቢቱ እንደተናገረው መቼ ለኢትዮጵያ ይሄ ይገባት ነበረ እንዴ? ሰዓታቱን፣ ማሕሌቱን፣ ቅዳሴውን፣ ወንጌሉን በዚህ ልክ የምታስተናግደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ግብፅን እናውቃለን፣ ህንድን እናያለን፣ ሌሎችም በዚህ ልክ አያስኬዱትም። 24 ሰዓት አምላኳን እግዚአብሔርን የምታመሰግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሊቱ 6 ሰዓት ጀምራ እስከ ቀኑ 5 ሰዓት እነዚህ አባቶች ናቸው ወገባቸው የተንቀጠቀጠ የሚያመሰግኑት። ለምን ጸሎታችን አይሰማም? መመለስ ስላልቻልን ነው። እንደ ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ምን ትላለች? እንዲህ ከዘረጋን መልስ ያስፈልገናል። መልስ እንዳይመጣ ያደረግነው ግን እኛ ነን። ከሕይወታችሁ እንቅፋትን አስወግዱ። የትዕቢት እንቅፋትን፣ ያለመለወጥ እንቅፋትን፣ ያለመመለስ እንቅፋትን አስወግዱ። ያን ጊዜ እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ አይደለም። እንዲህ ተብሎ ተጽፏል። ንስሐ ለዘላለም በሕይወት ለመኖር መወሰን ነው አይደለም? በቃ የሰው ዕድሜ ቢበዛ 70 ነው ብሏል። እልፍ ካለ 80 ነው ብሏል። በጊዜ የተገደበ ነው። ስለዚህ ከንስሐ ጋር የምንኖር ከሆነ ግን ከዚህ ዓለም በኋላ ምን አለን? ሰው ያልሰራው፣ በሰው ጆሮ ያልተሰማ፣ የሰው ዓይን ያላየውን እግዚአብሔር ለወዳጆቹ ይሰጣል አለ። ወደዚያ ቤት ለመግባት ነው ንስሐ የሚያስፈልገው። እንዲህ ይላል እዛው ላይ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 እና 32 እንዲህ ተብሎ ተጽፏል። ስለምን ትሞታላችሁ ይላል የሰራዊት ጌታ እግዚአብሔር። ስለምን ምን ትላላችሁ? ስለምን? አዎ፣ ስለምን ትሞታላችሁ? የሟቹን ሞት እኔ አምላካችሁ እግዚአብሔር አልፈቅድም ይላል። ማንም እንዲሞትበት በቀራንዮ አልተሰቀለም። ማንም እንዲሞት ጀርባው እንደሚታረስ መሬት አልተገረፈም። ማንም እንዲሞት ምራቅ አልተተፋበትም። የሁላችንም መዳን እንጂ መሞት እግዚአብሔር አይፈቅድም። የማንንም ሞት። ሞት የመጣው እኮ በአንድ ሰው ነው አይደለም? አይደለም? እሱም በአዳም ነው። ነገር ግን አዳም ተመልሷል። እኛም እየሞትን ነው። ስለዚህ እንመለስ። የሟቹን ሞት እግዚአብሔር አይፈቅድም። ተነቃቅፈናል፣ በብዙ ነገር ተተቻችተናል፣ በወንዝ ተለያይተናል፣ በቋንቋ ተለያይተናል። የተነቃቀፍንበት ዘመን ይብቃ። የተለያየንበት ዘመን ይብቃ። የተተቻቸንበት ዘመን ይብቃ እና ወደ ሕይወት በሕይወት እንመለስ። ወደ ሕይወት። ምልክቱ ለመዳን ምልክት በንስሐ መመለስ ነው። ያላመነ አልዳነም አይደለም? ያመነ የተጠመቀ ይላል መጽሐፍ። አምነን ንስሐ ለመግባት ስንመጣ በእኛና በካህኑ መካከል ያለው እግዚአብሔር ነው። የምናደርገው እንቅስቃሴ በእምነት መሆን አለበት። አላዋቂዎች እንደሚሉት አይደለም። እኔ ለሰው ንስሐዬን ተናግሬ በደሌን ኃጢአቴን ነግሬ እንዴት እፈታለሁ እንዳትሉ፣ እኒህ አባቶች የእግዚአብሔር መንፈሳዊና ምስጢርን የሚያስፈጽሙ አባቶች ናቸው። የምታደርጉት ስጋዊ ልውውጥ ይሆናል። በመካከላችሁ ግን ማን አለ? ንስሐ የሚሰጠው፣ ንስሐ የሚቀበል፣ ንስሐውን ደግሞ ምን የሚል ይቅር የሚል እግዚአብሔር አለ። ቀጥታ እሱን ማግኘት እየተቻለ ንስሐ መግባት ለምን አስፈለገ የሚሉ አሉ። አላዋቂዎች ናቸው። ሕዝቤ እውቀት በማጣቱ የተነሳ ምን ብሏል? ጠፍቷል። የምናደርገው የንስሐ እንቅስቃሴ በእምነት መሆን አለበት። ያለ እምነት እግዚአብሔርን ምን ማለት ደስ ማሰኘት አይቻልምና የማመንና የመዳን ምልክት ነው ንስሐ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ማመን ከዛስ ንስሐ መግባት ነው። ያን ጊዜ ምን እንላለን? ለመዳን ምልክት አሳይተናል ማለት ነው። እንዲሁም እኮ በማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ የእግዚአብሔር መንግሥት ቀርባለችና በወንጌል አምናችሁ ምን በሉ ነው የሚለው። ምን በሉ ተናገሩ። ይህን ቃል አብረን እንበለው እስቲ። የእግዚአብሔር መንግሥት በሉ እስኪ ቀርባለችና በወንጌል አምናችሁ ምን በሉ ንስሐ ግቡ እያለ ወደ ገሊላ መጣ ይላል። ጅማሬው ወደ ገሊላ፣ ፍጻሜው ወደ እኛ ማለቱ ነው። ጅማሬው በእግር ለተከተሉት ለሐዋርያት፣ ፍጻሜው በ80 ቀን በ40 ቀን በዚች ቤተ ክርስቲያን ልጅነት ላገኘ ነው የተጻፈ ቃል ነው። አዎ የእግዚአብሔር መንግሥት ቀርባለች። ስለዚህ በወንጌል አምነን ምን እንበል? ንስሐ እንግባ። ያላመነ ያልተለወጠ አይድንም። እንዴ የምንሰማው ቃል እኮ ሰምተን እንድንተገብረው እንጂ ሰምተን ዝም እንድንል አይደለም። የመጀመሪያው መስማት የእግዚአብሔርን ቃል ነው ይላል አይደል? እምነት ከመስማት ነው። መስማት ደግሞ የማንን ቃል ነው አለ? የእግዚአብሔርን ቃል ነው አለ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ለምንድን ነው መለወጥ ያልቻልነው? ለምንድን ነው መለወጥ እንዳንችል አዚም ያደረገብን? እንዲህ ተብሎ ተጽፏል። ንስሐ የተወደዳችሁ አስተውሉት፣ ከዘላለም ሞት መዳን ነው። የዚህ ሞትማ ቀላል ነው። ሁለተኛው ሞት ከባድ ነው። ከዚህኛውም ከዛኛውም ሞት ለመዳን ምን እናድርግ? ምን እናድርግ? ተናገሩ፣ አትፍሩት። ከዘላለም ሞት ለመዳን ወደ ንስሐ መመለስ ያስፈልጋል። እንዲሁ የጥሪ የሚያደርግላችሁን አስታውታል። እንዲሁም ሚልኪያስ ምንድን ነው ያለ? የእግዚአብሔር ድምፅ ከተማይቱን ምን ይላል? ተናገሩ። የእግዚአብሔር ድምፅ በሉ እስኪ። የጠራችሁ የማን ድምፅ ነው? እነዚህ ወጣቶች እነዚህ አባቶች ምክንያት ናቸው ለመሰብሰባችን ምክንያት እንጂ የጠራን ማን ነው? መልአከ ጽዮን አባ ገብረ ሚካኤል የዚህ ታላቅ ደብር አስተዳዳሪ ድህነተ ምክንያት እንጂ የጠራችሁ እግዚአብሔር ነው። ለምን ያሳርፋችሁ? ለምን ሊነግራችሁ፣ ሳይነግረን እንዳይቀጣን መጥቼ ባልነግራችሁ በደል በሆነባችሁ፣ ጽድቅን አውቆ ለማያደርግ ለዚያ ሰው ጅራፍ ይገባዋል ይላል መጽሐፍ ቅዱስ። እንዳይገርፋችሁ ነው የሚጠራችሁ። የእግዚአብሔር ድምፅ ከተማይቱን ከተማ ሲል ባህር ዳር ማለቱ አይደለም፣ እኔንና እናንተን ነው። ለምን ይጠራናል ካላችሁ የሄድንበት መንገድ የተሳሳተ ስለሆነ ሊያሳርፈን ነው የሚጠራን፣ ሊነግረን ነው የዋለልንን ውለታ ለዚህ ነው ጳውሎስ ስለማይነገር ስጦታው ማን ይመስገን? እግዚአብሔር ይመስገን ያለው። ስለማይነገር፣ ሊነገር አይችልም የእግዚአብሔር ስጦታ። ይህ አምላክ ነው ኑና በሕይወት ኑሩ የሚላችሁ። ሁለተኛ ቅዱስ ጳውሎስ እንዲህ ይላል፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን አለ። እንደማን የሆነ ሐዘን? እንደማን የሆነ? አሁን እኛ ብዙዎቻችን የምናዝነው በሌላ ነገር ነው። አሁን ፈተና ስንወድቅ ወይ ደግሞ ዲቪ ሞልተን ሳይሳካልን ወይ ደግሞ ሎተሪ ቆርጠን ሳይመጣልን ሲቀር የምናዝነው ይሄ ነው አይደል? ይሄ እንደ እግዚአብሔር የሆነ ሐዘን አይደለም፣ እንደ ራሳችን የሆነ ሐዘን ነው። ግን ምን ይላል ቅዱስ ጳውሎስ? እንዲህ ተብሎ ተጽፏል በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ያለ ሐዘን ጸጸት የለበትም ይላል። ምን የለበትም? ምን የለበትም? ወደ መዳን የሚያደርስ ንስሐ ያደርጋል። ወደ እግዚአብሔር ያደርሳል። ከእግዚአብሔር የሆነ ሁሉ መልካም ነው። በዚያ በአንቀጸ ብፁዓን በተራራ ስብከቱ ማቴዎስ 5 ላይ እንዲህ ተብሎ ተጽፏል። ስለ ጽድቅ የሚራቡ ምኖች ናቸው አለ። ስለምን ብፁዓን ናቸው። እግዚአብሔር ይስጥልኝ። አሁን ንስሐ ግቡ እያሉ ወንድሞች ወጥተው ወርደው ውርጩን ዝናቡን የሰው ፊት መጥቷቸው ያዘጋጁት ዝግጅት እንደዚያ መንገድ ጠራጊው እንደ ዮሐንስ ናቸው። ለእኔና ለእናንተ እያመቻቹልን ነው። እኔ ስማር እንደዚህ ወንበር አልነበረም። ወንድማችን ይላቅ እግዚአብሔር ይስጠው፣ እሱ ነው እዚህ ያደረሰን። አውቅህ ዘንድ ያስጨነከኝ ለበጎ ሆነልኝ። ዛሬ ተጨንቃችሁ የምትማሩት ጥቅሙንና ጉዳቱን መቼ ታዩታላችሁ? ከንስሐ በኋላ ምን ያህል እረፍት እንደሚሰጣችሁ። ሰው ተደብቀን ጨለማን ተገን አድርገን የሰራነው በደል ቃየልንን ተቅባዝበዥ እንዳረገው አወቀብኝ አላወቀብኝ እያልን የሚያሳቅቀን ከንስሐ በኋላ ታዩታላችሁ። ሰላም ይሰጣችኋል። የዓለም ሐዘን ሞት ነው፣ መጸጸት ነው፣ መቅበዝበዝ ነው። በዓለም የዓለም ሞት ነው የሚያመጣብን። በእግዚአብሔር ቤት ግን እቺ ቤተ ክርስቲያን አባቶቻችን ደጀ ሰላም እኮ ነው የሚሏት። ምንድናት? ምን ቤት ናት? ደጀ ሰላም። ንስሐ ምን ያደርጋል? ወደ እውነት እንዲህ ነው ያለው። ንስሐ ወደ እውነት የሚያደርስ የአምላክ ስጦታ ነው ይላል ነው። አሁን የሚያስፈራችሁ ምኑ እንደሆነ ይገባኛል አይደል? እረዳችኋለሁ። ምኑ እንደሚያስፈራችሁ ልንገራችሁ። መናገር አይደል አይደል? አዎ፣ ያቀረባችኋቸውን አባት እንዲያው የሰራችሁትን ነገር ለመናገር ይከብዳል አይደል? አዎ፣ ካህንም እኮ ንስሐ አባት አለው። እኔም አሁን የሰራሁትን ለመናገር በጣም አስቤበት አውጥቼ አውርጄ ነው የሚሄደው። ይከብዳል አይደል? የእኛም አባቶች ደግሞ አካሄድ አይችሉም። አንዳንዶቹ ኧረ ይህን ሰርተሃል፣ ይሄማ እንግዲህ እንዴት አድርጌ እንደምን እስቲ ቆይ ላስብበት ይላል። እንደዛ አይደለም። ሸክምን መሸከም አለበት አንድ አባት። ስለዚህ ተናገሩ፣ ግድ የላችሁም፣ ሳታስቀሩ ተናገሩ። እንዴ የሰራነውን ኃጢአት ይዘን ጨለማ ውስጥ መግባት ወይስ ነፃ መውጣት? ምንም ሳትፈሩ ተናገሩ። ከሚመጣው ቅጣት ለመዳን ቅድም ወርቅና ብራችሁ ከቅጣት አያድናችሁም ይላል። ደግሞ አያድነንም። የያዝነው ወርቅ፣ የያዝነው ብር፣ የያዝነው ስልጣን፣ የያዝነው እውቀት ከቅጣት አያድነንም። የሚያድነን የመዳን ቀን መቼ ነው? ተናገሩ እስቲ ይህን ቃል እስኪ አብራችሁ በሉ። የመዳን ቀን በሉ። ዛሬ ነው። መቼ መቼ? አሁን። ዛሬ አይደለም፣ አሁን። ከዚህ እንደወጣን ምን እንደምንሆን እናውቃለን።
በዚህ 2 ቀን አንድ በዚህ በእናንተ በቴሌቪዥኑ የሚታይ ሕፃን ልጅ ወደ ናዝሬት ሲሄድ መኪና ተገልብጦ የሞተውን አይታችሁ? ከአባቱ ጋር እያወራ ያ ነው የሚጠብቀን። ያውም በዚህ ክፉ ዘመን መተማመኛ በሌለን አማራጩ አንድና አንድ ነው። የቀረበችልን መንገድ አንድ ናት፣ እሷም ቀጭን። በዚያ ለመግባት እንጋደል። ወደ እግዚአብሔር መንግሥት በመከራ ትገቡ ዘንድ ተሰጣችኋለች ነው የሚለው። ውስኪ በመጠጣት፣ ጮማ በመብላት፣ ጊዜን በማሳለፍ የእግዚአብሔር መንግሥት አትገኝም። እነዚህ ወንድሞች ምን እያደረጉ በእናንተ ላይ የእሳት ፍም እያነደዱባችሁ ነው። አዘጋጅተናል፣ ደክመናል፣ የተለወጠ አለ፣ ያልተለወጠ አለ። ስላልተለወጠው ካህኑ እንደሚለው ነው። ከዚህ ደም ማንም ምን ቢኖረው ስለመተላለፉ እኔ ከዚህ ሰው ምንድን ነኝ ይላል፣ ንጹሕ ነኝ ይላል። እንዲህ ተብሎ ተጽፏል። ቅዳሴ ማርያም ቅዳሴ እግዚእ ላይ ምንድን ነው የሚለው? አባቶች ኃጢአት የሰራ ቢኖር ምን ይበል? አይርሳ አይደለም የሚለው አይደል? ቅዳሴ እግዚእ አስቀድሳችኋል አይደል? ምን ይላል? መግቢያው ላይ ምን ይላል? መግቢያው ላይ በደልና ኃጢአት የሰራ ሰው ቢኖር አይርሳ፣ የሚረሳ አይደለምና ይላል። አዎ አይረሳም፣ ትመዘገባለች። አሁን ግዴላችሁም ከልጅነት ጀምራችሁ ያልገባችሁ በተለይ ስርዓተ ቤተክርስቲያን የሚያዘው ለመጾም ከ7 ዓመት ይላል። ምን ለማለት? ለመጾም። ንስሐ ግን ከ14 ዓመት ጀምሮ ራሱን እስካወቀ ድረስ ከ14 ዓመት ጀምሮ አባቶች በንስሐ ትምህርት ማስተማር አለባቸው ይላል። ፍጹም ንስሐ ለመግባት ግን ከ16 ዓመት በኋላ ማንም ሰው ንስሐ መግባት ይችላል። ለምን 14 አላችሁኝ ካላችሁ ማቴዎስ ወንጌል ላይ ስለምትናገሩት ከንቱ ንግግር በኋለኛው ዘመን መልስ ትሰጡበታላችሁ ስለሚል ስለሚሳደቡ ማለት ነው። እና ቀለል ያለ ንስሐ ይሰጣቸው። እግዚአብሔር ስድብን አይወድም። ተግሳጽ አዘል ትምህርት ያስተምራሉ ማለት ነው። ከዛ ውጭ ያለነው ሰዎች ግን በየቀኑ የምንሰራትን እየመዘገብን ዕለት ዕለት ከአባቶች ፊት መቆም አለብን። ነገ ምን እንደምንሆን አናውቅምና። ሁለተኛ ጢሞቴዎስ ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ሲጽፍ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 እግዚአብሔር እውነትን ያውቅ ዘንድ ንስሐን ሰጠው ይላል። አያችሁ፣ ምንን ያውቅ ዘንድ? ምንን ያውቅ ዘንድ? እውነት ማለት እውቀት ማለት እውነት ነው። ስለዚህ እውቀትን እውነትን ለማግኘት ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ይህን ጽፎለታል። እግዚአብሔር እውነትን ያውቅ ዘንድ፣ እግዚአብሔር እውነትን ያውቅ ዘንድ ለሰው ልጅ ንስሐን ሰጠ ይላል። ምን ያላደረገልን ነገር አለ? ንስሐ ማለት ኃጢአትን አለመሰወር ማለት ነው። ማንም በደሉን ኃጢአቱን አለመሰወር ነው። በቃ መናገር ነው። እንዴ ምናልባት እዚህ እኮ ሰው ያጠፋ ሊኖር ይችላል አይደል? መናገር ነው። በአጋጣሚ የሰው ሕይወት አልፎብኛል። እንደውም እነዚህ አባቶች እኮ ምን ያልተሸከሙት ጉድ አለ። እንደ ማው ጾም ሽረን ከሆነ ጾም ሽረናል ነው። ከባል ተደብቀን ከሚስት ተደብቀን የወነጀል ነው ወንጀል ካለ በዚያ ልክ መነጋገር ነው። ምን ለማድረግ ነው የምንነጋገረው? ለመዳን ነው አይደል? ለመንጻት ነው። ልብሳችን ሲያድፍ በንስሐ ማነው በሳሙና እንደሚጸዳ ሁሉ ነፍሳችን የምትጸዳው በንስሐ ነው። ፈጠን ፈጠን የምለው መንገድ ጠራጊ ልሆን ብዬ እንጂ ብዙ አባቶችና መምህራኖች ከኋላ ያሉ ለእነሱ ነው የምሮጠው። ስለዚህ አለመደበቅ፣ አለመሸሸግ፣ በልክ አድርጉት። በእናንተና በአባቶች መካከል ያለው ግንኙነት ልክ ሊኖረው ይገባል። ይሄ ቤታችሁን እየወሰዳችሁ የምታሳዩቸውን ነገር አቁሙ። የምትገዙት ቆርቆሮ የምትገዙት ቤት እንዳታልላቸው። እውቀታችሁን ገንዘባችሁን ለማሳየት አትጣሩ። ብልና ዝገት ምን የሚለው ነው? የሚጨርሰው ነው።
በአባትና በልጅ መካከል በቃ በዛ ልክ ነው ማሰብ ያለባችሁ። እናንተ ልጆች ናችሁ፣ እነሱ ደግሞ አባቶች ናቸው። እናንተ በጎች ናችሁ፣ እነሱ እረኞች ናቸው። ከተኩላ ለማዳን ነው፣ ሌላ ነገር አይደለም። ይሄ ሌላ ነገር ውስጥ እንዲያው ለዓመት በዓል እያላችሁ የምታደርጉት እሱ መልካም ነገር ነው፣ ግን አስገዳጅ አይደለም። ፍትሐ ነገሥት እንዲያውም እንደሚለው ንስሐ አባት ከንስሐ ልጆቹ ሂዶ ምግብ አይብላ ይላል። ምን እንዳይል፣ እንዳይናናቁ። ስርዓተ ቤተክርስቲያን የሚያዘው ማስተማር፣ መምከር፣ ወደ እውነት መመለስ ነው። በቃ እናንተ ለዚህም ግልጥ አይደላችሁም። እናንተ ያው ይታወቃል፣ የሰው ልጅ ስለሰራ ነው በደል ይቅር እንዲሉን የምናደርግበት አካሄድ እባካችሁ እግዚአብሔርን ከማታለል አይተናነስም። አባቶችም ንስሐውን ስትቀበሉ ምን በማድረግ ነው? መረር ባለ፣ እንዲሁም ወንጌል ቅዳሴ ላይ ዲያቆኑ ይህን ወንጌል እየጨከናችሁ ስሙት ይላል። እየጨከን ነው፣ ላንፈጽመው አንሰማም፣ ለመፈጸም ነው መስማት ያለብን። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር እሱ ምን አይልም፣ የሚደብቅ ምን አይልም ይላል። ኃጢአቱን የሚሰውር አይለማም፣ የሚናዘዛት ግን ምሕረት ያገኛል ይላል። ስለዚህ ምሕረት እንድታገኙ ነው ጉባኤ የተደረገላችሁ። ለምህረት ነው የተጠራችሁት። ለምን ይህን መረዳት ያቅተናል? እስኪ ንስሐ አባት ያለው፣ ቆይ ወንዶች፣ ቆይ ሴቶች፣ ንስሐ አባት የያዛችሁ፣ እስኪ ንስሐ አባት ያላችሁ ሁላችሁ ወደ ላይ እጆች ወደ ላይ። ንስሐ አባት ያለው፣ ንስሐ አባት ያለው እንዴ! እሺ የሌላችሁ አባቶች የቤት ስራውን ውሰዱ። ንስሐ አባት የሌለው እስኪ የሌላችሁ እስቲ ከፍ ከፍ አድርጉት። ግድ የላችሁ፣ ግድ የላችሁ። እሺ ወንዶች ንስሐ አባት ያላችሁ፣ ንስሐ አባት ያላችሁ ኪዳን ለማድረስ እና ለቅዳሴ ሴቶች ይበልጣሉ። ወንዶች እንቅልፋሞች ናቸው ብዙ ጊዜ። አሁን ደግሞ በተቃራኒ ወንዶች ንስሐ አባት አሏቸው፣ ሴቶች ደግሞ የላቸው። እስኪ በሳምንት ስንት ቀን ትገናኛላችሁ? በወር ምን ያህል ትገናኛላችሁ? ትገናኛላችሁ? ኃላፊነት ሊወጣ የማይችል አባት አያስፈልግም። 20 30 ሰው መያዝ አያስፈልግም። ለምን አይመጡም ሲባል የንስሐ ልጆች በዝተው ምክንያት መደርደር ከተጠያቂነት አያድንም። አንድ ንስሐ አባት ከቻለ 12፣ በቃ ካልቻለ ሰባት መያዝ ነው ያለበት። ማዳን ነዋ። ማምሰ ምንድን ነው? ማቅረብ ነው ወደ እግዚአብሔር። 20 30 ሰው ይዞ ከመባከን እና ሳይጠየቁ የሚቀሩ ብዙዎች ስለሆኑ፣ ስለዚህ አባቶች ከያዛችሁ የያዛችሁን ለፍሬ አብቋቸው። እግዚአብሔርን መስለው እንዲያልፉ እንጣር። እንዲህ ይላል መጽሐፍ ቅዱስ። በንስሐ አባትና በንስሐ ልጅ መካከል ያለውን ችግር ልንገርና ትምህርቴን ልጨርስ። ንስሐ መግባት ከማንኛውም ወቀሳ መዳን ነው። በቃ ማንም አይወቅሳችሁ። እናንተ የአባቴ ምኖች ቡሩካን ወደ ተዘጋጀላችሁ እልፍኝ ምን በሉ ግቡ። እናንተ የአባቴ ርጉማን ከመባል የቱ ይሻላል? በቃ እንዲህ ይላል። ንስሐ አባት ለንስሐ ልጁ መንፈሳዊ ሕይወት ማሰነቅ ብቻ ነው ድርሻው። ያዙልኝ፣ ጻፉ። በንስሐ የንስሐ አባት ድርሻ ልጁን በመንፈሳዊ ኮትኩቶ ማሳደግ ነው። ሌላ ዓላማ የለው። እልፍ ካለ አባቶች ገንዘብ እጃቸው ላይ ካለ ደግሞ ለተቸገሩ ንስሐ ልጆቻቸው መርዳት። ይሄ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ የሰጠው ይሄን ነው። ሌላው መጽሐፈ ምሳሌ፣ ፈጠን ፈጠን የምለው የሁለተኛውን መምህር ሰዓት ላለመያዝ ነው። መጽሐፈ ምሳሌ ምዕራፍ 14፣ ማነው ምዕራፍ 11 ቁጥር 14 ላይ መልካም ባለሙያ መምህር አያዙልኝ እዚህ ላይ በጣም ደስ የሚለኝ ቃል ሁልጊዜ ሳነበው እንዲህ ይላል። ምን አልኳችሁ? መጽሐፈ ምሳሌ ምዕራፍ 11 ቁጥር 14 ላይ መልካምና ባለሙያ የሆነ መምህር አለ የሌላውን ሕዝብ ምን ይላል? ያድናል። ከራሱ አልፎ ሌላውን ምን ይላል? ያድናል። ምን የሆነ ባለሙያ የሆነ መምህር። አቤት መታደል ነው! እንዴት ግዴታን መወጣት ከባድ ነው። የካህን ስራ ቀላል አድርጋችሁ እናንተ በሰራችሁት የሚጨነቀው ሌሊቱ ሙሉ ግን አባት ነው አይደል? አንዳንድ ሰው እንዲሁ እየመጣ ቀን ሙሉ ቀን በቀን እየመጣ ችግሩን ቢነግራችሁ አታብዱም እናንተ? ደግሞ ዛሬ ምን ሊለኝ ነው ነው የምትሉት። አባቶች ግን በቀን በቀን የንስሐ ልጆቹን ጩኸት ይሰማል፣ ብሶት ይሰማል፣ በደል ይሰማል። ከዚያስ ያጠነክራል። በምን? በመንፈሳዊ። ኮስተር ያለ አባት ቃሉ ይሰማል፣ ቃሉ ይከበራል። እንዝላል የሆኑ ግን ይናቃሉ፣ ቃላቸውም አይሰማም። ስለዚህ ብልህ የሆነ መምህር አለ ከራሱ ንስሐ አልፎ ከራሱ ንስሐ ልጆች አልፎ የሌላውንም ይታደጋል አለ። ሁለተኛ አርአያ የሚሆኑን አባቶች እናጣለን ብዙ ጊዜ አይደል? ታጣላችሁ አይደል? ትቸገራላችሁ አይደል? አዎ፣ ምሳሌ የሚሆኑን አባት እናጣለን አይደል? ስለዚህ በከበደ ለምን ዓለሙ ይወቀሳል? ደግሞ ገበና ሸፋኝ መሆን አለባችሁ እናንተ አባቶች ስንላችሁ ከእናንተ ማህፀን የወጡ እንደሆነ አስባችሁ መኖር ነው። አስጋውያን ናቸው። ይበላሉ፣ ይጠጣሉ፣ ብዙ ነገር እንትን ይላሉ። ፍጹም አድርጋችሁ አታስቧቸው። ስለዚህ ስትነጋገሩ ይሄንም አስባችሁ ነው መነጋገር ያለባችሁ። ይልቁን ለአባቶቻችንም እኛ መጸለይ አለብን። እንዲህ ተብሎ ስለተጻፈ አርአያ ማጣት ትልቁ ነገር ነው አይደል? አባቶች ይህን ፕሮግራም ያዘጋጁት ወንድሞቻችን እረኞች የሆናችሁ መልካም እረኛ ለመሆን ቃል መግባት ያስፈልጋል። መብራት የሌለው ከተማ እና አባት መምህር የሌለው ተማሪ አንድ ነው አይደል? ሁሉም በድንግዝግዝ ነው የሚሄደው። መብራት የሌለው ከተማ ምን ያደርጋል? አዎ። መምህር የሌለውስ ተማሪ ምን ያደርጋል? ለተኩላ የተጋለጠ ነው። በጨለማ ብንመላለስ እንወድቃለን፣ እንሰበራለን። ንስሐ አባት የሌለው በጨለማ ካለ ከተማ አይለይም። እንዲህ ይላል። ስለዚህ አሁን በተነሳችሁበት ዓላማ ንስሐ ምንድን ነው? ጽዮን ለምንድን ነው የሚለው? ጽዮን ለንስሐ። ስለዚህ ይሄ ጥሪ የዓመቱ መጀመሪያ ምክንያቱ የደብራችን ሕንጸትና ሰንበት ትምህርት ቤቱ የተሰራ በ35ኛ ጅማሬው ግን መዳን ነው። እንዲህ ይላል፣ በስርዓት አለመመራት ትልቁ። እናንተም ስርዓት አልበኞች ናቸው። አድርጉ የምትባሉትን አትሰሙ፣ አትፈጽሙትም። የምናየው ለምን ይመስላችኋል? አድርጉ የምንባለውን ነገር የምናየው በመንፈሳዊ ሳይሆን በስጋዊ ነው የምናየው። አዎ መውጫ መግቢያ ያሳጡን ሳይማሩ የተማሩ ሳይላኩ ተልከናል የሚሉት እነሱ የሚነግሯችሁን ይዛችሁ ስለሆነ ወደዚህ የምትመጡት ትደናገራላችሁ። ማዕበል እንደመታት መርከብ ትናወጣላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ዓለም 33 ዓመት ሲመላለስ ምንድን ነው ያለው? ዳግም ኃጢአት ምን አትበል አትስራ፣ ሂድና ራስህን ለካህን ምን በል አስመርምር። በቃ አባቶች የሚሉት ይሄ ነው። ይሄ ትእዛዝ ነው። የብሉይ ኪዳንም የአዲስ ኪዳንም ትእዛዝ ነው። ራሳችሁን ለካህን ማስመርመር ማን ያዘዘው? ጳውሎስ፣ ማቴዎስ፣ ሉቃስ፣ ዮሐንስ አይደለም። ያዘዘው ባለቤቱ ነው። ስለዚህ ካህናት አባቶች ሂዳችሁ ራሳችሁን ለካህን ምን በሉ አስመርምሩ ነው የሚሉት። መጽሐፈ ምሳሌ ምዕራፍ 13 ቁጥር 15 ላይ በጎ ስራን መስራትና ማወቅ አለ። ምንን አልኳችሁ? ተናገሩ። በጎ ስራ በሉ እስኪ። መስራትና ማወቅ ምስጋና ያሰጠዋል ይላል። በጎ ስራና ምንን አልኳችሁ? በጎ ስራን ማወቅ። በጎ ስራ አንዱ ንስሐ መግባት ነው። በቃ ቅድም ንስሐ የገባ በስራው እንደሚገለጥ ብያቸዋለሁ አይደለም? በጎ ስራም የሚሰራው ከውስጥ ነው። ለዚህ ነው ልዩነት የሚመጣው። ሁለተኛው ችግሩ ምንድን ነው ካላችሁኝ፣ አለመመጣጠን። ንስሐ አባትና ንስሐ ልጅ ምን አለ ማለት አይመጣጠኑም። ለምን አይመጣጠኑም ካላችሁ፣ ንስሐ አባት በመንፈሳዊ ነው የሚያይ፣ ያኛው ደግሞ በስጋዊ በያዘው ገንዘብ፣ እውቀት፣ ስልጣን ነው የሚመካው። ስለዚህ አለመመጣጠን ይመጣል። ግን ምን እናድርግ? ማመጣጠን ይቻላል። እሱም በልኩ ሰፍሮ መስጠት፣ በሚችለው ልክ ማለት ነው። መቼም ወተት ለሚገባው አጥንት ብትሰጡት አንቆ ይገለዋል አይደል? እንደዚያ እያደረጋችሁ ምን እያልን እየከረከምን ነው የምናበቃው። እሱም ያለውን ሀብት ለማሳየት ይንጠራራል። አባቶቻችንም ያላቸውን እውቀት ለማሳየት ይሮጣሉ። ልዩነት ይፈጠራል። ስለዚህ መፍትሄው ምንድን ነው ካላችሁኝ፣ አባቶች ለምኖች ለልጆቻቸው አርአያ ሁኑ ማለት ነው። ከዚያ ቀስ በቀስ ወደ ራሳቸው ማምጣት። አባቶች የተማሩት ወደዳችሁም ጠላችሁም እናንተ እነሱን እንድትመስሉ እንጂ እነሱ እናንተን እንዲመስሉ አይደለም። የትኛውም ሀብት፣ እውቀት፣ ጥበብ ቢኖራችሁ አባቶች ካህናት እናንተን እንዲሆኑ ሳይሆን እናንተ እነሱን እንድትሆኑ ነው። ልዩነቱ ምንድን ነው ካላችሁኝ፣ ልዩነቱ ምንድን ነው ካላችሁኝ፣ ልዩነቱ ልንገራችሁ። እናንተ የያዛችሁት ገንዘብ ከመጣው ምን መከራ አያድንም። የአባቶች ስልጣን ግን ምን የሚያደርግ ነው? ሰማይና ምድርን ምንድን ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ? ጅማሬው ለአብርሃም ፍጻሜው ግን ለጴጥሮስ፣ እናንተ የእኔ ዓይን ናችሁ፣ በሰማይ ያሰራችሁት በምድር ምን ይሁን? በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ ምን ያለ የተፈታ። ይሄ ለእናንተ አልተሰጣችሁም። ተሰጥቷችኋል። የማሰር የመፍታት ስልጣን ያለው ማን ነው? ተናገሩ። አይ እግዚአብሔር አትበሉ እንጂ እየነገርኳቸው አትሰሙኝም ማለት ነው። ለአባቶች ካህናት የተሰጣቸው ስልጣን በሰማይ ያሰሩት በምድር ምን ያለ ነው? ምን ያለ ነው? በምድር የፈቱት በሰማይ ምን ያለ ነው? ይሄ ለእናንተ አልተሰጣችሁም። ስለዚህ ባልተሰጣችሁ ነገር አትንጠራሩ። ልካችንን አውቀን ነው መሄድ ያለብን። መጽሐፍ ላይ እንዲህ ተብሎ ተጽፏል። በዮሐንስ ወንጌል ምዕራፍ 20 ምዕራፍ 20 ቁጥር 23፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ኃጢአታችሁ ይቅር ብያችኋለሁ፣ እናንተም ይቅር ተባባሉ ይላል። ስንቶቻችን ነው የበደልን? ስንቶቻችን ይቅር አልተባባልንም? ትንሿን እንኳ መናገር አቅተናል አይደል? አይደል? ከወንድሞቻችሁ ጋር ምን ተባብላችሁ መጣችኋል? ማነው ከወንድሙ ጋር ያልተጣላ? ማነው በድንበር ያልተገፋፋ? እሱንም ቢሆን መናገር አለባቸው። ከውስጣችን የምናስቀረው ነገር እርሾ መኖር የለበትም። ያን ከሰውነታችን ያለውን የሚያሳቅቀን፣ አንገት የሚያስደፋን፣ የሚያቅበዘብዘንን ክፋት አውጥተን መጣል አለብን በሰላም ለመኖር።
ኃላፊነትን አለመወጣት። ሶስተኛው ምንን አለ ማለት? አዎ፣ ኃላፊነትን አለመወጣት። አባቶች ካህናት እንዲሁ አደራችሁን ኃላፊነታችሁን ተወጡ፣ ትጠየቃላችሁ። የዮና ልጅ ሆይ ትወደኛለህን? ጌታ ሆይ እንደምወድህ አንተ ታውቃለህ። እንግዲያስ በጎችን ጠብቅ። ሌላ የቤት ስራ አልሰጠህም። ግልገሎችን ጠብቅ፣ ጠቦቶችን ጠብቅ። ሌላ ስራ አልተሰጣቸውም። እግዚአብሔርን ከማመስገን ውጭ በቅዳሴ በማሕሌቱ በሰዓታቱ ከማገልገል ውጭ የተሰጣቸው ስራ እናንተን መጠበቅ ነው። ከምን? ከተኩላ፣ ከሐሰተኞች መምህራን። ጌታ እንደተናገረው በማቴዎስ ወንጌል ከሐሰተኞች መምህራን ተጠበቁ እንዳለው የሚያስጠብቋችሁ እነሱ ናቸው። ምን እያደረጉ? መንፈሳዊ እውቀት እየሰጧችሁ እየመገቧችሁ። በካህን በኩል ያለው ስልጣንን መረዳት አለባችሁ። ይሄ መንፈስ ቅዱስ ስልጣን ነው። የተወደዳችሁ፣ ይሄ በቀበሌ በፓርላማ የሚሰጥ ስልጣን አይደለም። የካህናት ስልጣን በእግዚአብሔር ዘንድ በቃል ኪዳኑ ታቦት የሚሰጣቸው ስልጣን እንጂ በቀበሌ የሚያገኙ ስልጣን አይደለም። ሰው የሚሰጣቸው ስልጣን አይደለም። መንፈስ ቅዱስ የሚሰጣቸው ነው። ስለዚህ እንዳትቃወሟቸው አባቶች ካህናትን እንዳትንቋቸው። የክርስቶስ እንደራሴ ናቸው ካህናት። እነዚያኛዎች እንደሚሉት አዳራሽ ዘግተው እንደሚሉት አይደሉም እነዚህ አባቶች። እንዲሁም እኮ ፍትሐ ነገሥቱ እኮ እነዚህ አባቶች ካልፈቀዱልን ከጎናቸው መቀመጥ አንችልም። እኛ ዲያቆኑ አባቶች ካህናት ካልፈቀዱለት ካጠገቡ መቀመጥ አይችልም። የዲያቆን ስራ ይታወቃል። ለመላላክ ነው። ለዲያቆናት ይሄን ያህል ከተባለ ለእናንተማ የቱን ያህል እንዴ! ስለመጡ ምግብ ስላቀረባችሁላቸው አብራችሁ ቁጭ ብላችሁ ስለተሳሳቃችሁ እንዳይመስሏችሁ። የሚፈቷችሁ የሚያስሯችሁ እነሱ ናቸው። ስለዚህ የካህናትን ስልጣን እንዳናቃልል። እንደራሴ ያላቸው የክርስቶስ እንደራሴ ናቸው። የክርስቶስ ጉዳይ አስፈጻሚዎች ናቸው። ሌላው ሌላ ነው። እሱን ራሱ ባለቤቱ ይጠይቃቸው። ካህናት እናንተ በስጋት አትምጡ። ካህናት ምስጢር ጠባቂዎች ናቸው። ምስጢር አሹልከው ለሌላ ሰው ከሰጡ መቀየር ትችላላችሁ። በጥቂት አልታመንክምና በብዙ ምን አልልም አልሹም። እውነቱን ነው የምንነጋገረው። የነገራችኋቸውን ነገር ለሌላ ሰው ተናግረው ሰምታችሁ ከሆነ መቀየር ነው። ራሱን ሊገዛ የማይችል አባት ለሌላ ሰው አርአያ ሊሆን አይችልም። እንደኔ እንደ ስርዓተ ቤተ ክርስቲያን ግን አባቶች የነገራችኋቸውን ጉድጓድ ይዘውት ነው የሚገቡት። ለማንም አይናገሩም። የኔ ጉዳይ የኔ ነው፣ የእናንተ ጉዳይ ደግሞ የእናንተ ነው። የኔን ከእናንተ የእናንተን ከኔ ጋር አያገናኙትም። እኔ የወደኩበትና እናንተ የምትወድቁበት አንድ አይደለም። ስለዚህ በስጋት አትምጡ። አባቶች ካህናት የተለሰኑ መቃብሮች ናቸው። በቃ ጉዳያችሁን ይዘውት ነው የሚቀብሩት የሚሞቱት። አትስጉ፣ በነፃነት ተናገሩ። አንዳንዴ ከጎረቤቶቻችሁ ጋርም ሌላ ነገር አድርጋችሁም ከሆነ ዘይትም ተለዋውጣችሁ ከሆነ ምናምን ብዙ ነገር አለ አይደለም። መቼስ ጥቂት ነገር ምንም ነገር በእግዚአብሔር ዘንድ ትመዘገባለች። 10 ብርም የሰረቀ 10 ሳንቲምም የሰረቀ ምንድን ነው? እኩል ነው አይደል? እሱ ሌባ ሌባ ነው። የራሱን ያልሆነ ገንዘብ ነው የወሰደ። እሷን ብትሆን መነገር አለባት ለአባቶች ካህናት። እንጠቅልለው አይደል? አይደል? እየገባችሁ ነው? እየተረዳችሁ ነው? አዎ። ማቴዎስ ከአራቱ ወንጌላዊ ቅዱስ ማቴዎስ እንደጻፈው ምዕራፍ 8 ቁጥር 4 ላይ ለማንም አትናገር። አዎ ቅድም ያልኳችሁ እዚህ ላይ ነው። አሁን እኔ መጣችሁ ለእኔ ብትነግሩኝ ምን አደርግላችኋለሁ? ብትነግሩኝ አትናገር ብዬ ብነግረው አትንገር ብሎ ተናገረው ካልሆነ በስተቀር እኔ ምንም ላደርግላችሁ አልችልም። የእኔ ድርሻ ለአባቶች መንገድ መጥረግ ነው። ዮሐንስ ለጌታ መንገድ እንደጠረገ እኔም ለእነሱ መንገድ ነው የምጠርገው። ለማንም አትናገር። ምንን ተናገሩ?
ከኔ ጋር ናችሁ? ለማንም ምን አትበሉ፣ አትናገሩ። ሂዳችሁ ለካህን ራሳችሁን ምን በሉ፣ አስመርምሩ። ይህ እኮ መጽሐፍ ቅዱስ የሚለው ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርት። ማንም ሊሽረው የማይችል የተጻፈ ቃል ነው። እንዲህ ይላል፣ ሂድና ለራስህ ካህንን ምን በለ፣ ራስን ለካህን። ስለዚህ ምን እናድርግ? ድርሻችንን እንለይ። የእኛ ድርሻ ምንድን ነው? የእኛ ድርሻ ምንድን ነው? ድርሻችን ለመወጣት በሁለቱም መሳለያ ያስፈልጋል። በመንፈሳዊ በዓለማዊ ተስለን መገኘት፣ የተጠራንበትን ሰማያዊ የሆነው፣ አሁን የተጠራችሁት ምድራዊ ሳይሆን ሰማያዊ የሆነ ጥሪ ነው። ስለዚህ ሰማያዊ የሆነውን ጥሪ ቸል አትበሉት። አንድ ጉባኤ ለማዘጋጀት ብነግራችሁ ውጣ ውረዱ ብዙ ነው። ወንድሞች ከዛሬ አንድ ወር ጀምረው የደከሙት ድካም እናንተ በዚህ ልክ መታችሁ ፍሬ አፍርታችሁ እንድትሄዱ ነው። የእነዚህ ሰዎች ድካም ፍሬ የሚያፈራው በተማራችሁት ልክ አምናችሁ ንስሐ ገብታችሁ ስትመለሱ ብቻ ነው። እንጠቅልለው። የኃጢአት ምንጮችን መለየት፣ ምንጮችን ምን ማለት መለየትና ማወቅ ምንድን ነው? የትኛው ነው እግዚአብሔርን የሚያሳዝነው? የማያሳዝነው የትኛው ነው? የምዕመናን ቅድም የካህናቱን ዘርዝር ያለው የእናንተ ድርሻ ደግሞ ልናገር እስኪ። የመጀመሪያው በቃለ እግዚአብሔር መታነጽ ጥሩ ነው። መቼም ሳይገባው ከሚገባ ገብቶት የሚገባ ቀላል ነው አይደለም? አይደል? አሁን እናንተ በዚህ ልክ እንዴ እግዚአብሔር አምላካችን እኮ የተወደዳችሁ የእግዚአብሔር ቤተሰቦች የምታመልኩትን ታውቁታላችሁ። በዚህ በሉቃስ ወንጌል የተጻፈውን እንዲህ ብሎ የሚል ቃል ተጽፏል። እግዚአብሔር አለ ለማያምኑትም ለክፎች ምን አምላክ ነው? እስኪ ተናገሩ። እግዚአብሔር በሉ እስኪ አላችሁ። እስኪ እግዚአብሔር በሉ ለማያመሰግኑት ለክፎችም ምን አምላክ ነው? ቸር አምላክ ነው ይላል መጽሐፍ ቅዱስ።
ለክፎች ቸር ከሆነ በዝናብና በውርጭ በጨለማ ገስግሰን በቃል ኪዳኑ ታቦት አቤቱ የቀደመው በደላችንን አታስብብን ለምንለው ለእኛማ
የቱን ያህል
የቱን ያህል
ወደ አዳራሻቸው ወደ መስጊዳቸው እንደሚመለሱ እያወቀ አምላካችን ይምራቸዋል። መሆን አለብን። ምዕመናን አውቃችሁ ንስሐ ለመግባት ምን አትፈጁም? እሳት አትፈጁም። በቀላሉ እግዚአብሔርን ለመምሰል ትጥራላችሁ። ሁለተኛው በምክረ ካህናት። አሁን እኛ ምክረ ካህናትን አንሰማም። የካህናትን ምክር እንሰማለን? አንሰማም አይደል? አዎ፣ በምክረ ካህን የታገዝን መሆን አለብን። ይሄ የምዕመናን ድርሻ ነው። የአባቶችን ቅድም እንደነገርኳቸው አርአያ መሆን አለባቸው። በእውቀት የበሰሉ መሆን አለባቸው። መምህር ወመገስጽ መሆን አለባቸው። ማንንም የማንንም ፊት አይቶ ማድላት የለባቸው። ስለዚህ እግዚአብሔር ቤተሰቦች ምን ሆኑ? በምክረ ካህን የታገዛችሁ መሆን አለበት። ሶስተኛው ስርዓተ ቤተ ክርስቲያንን በአግባቡ መረዳትና ማወቅ። ምንን እንደ አሁን ይሄ ሁሉ ሰው እንደው ዕለተ ሰንበትን ጠብቃችሁ ካልሆነ በስተቀር በዚህ ልክ አትገኙም። ነገ ከነገ ወዲያ አላችሁ። ስርዓተ ቤተ ክርስቲያናችሁን ማወቅ ቅዱስ ያሬድ እንዳለው እኮ ነው፣ አየዋት ወደድኳት እንዳለው ቤተ ክርስቲያናችሁን እወቋት። ስርዓቱን በደንብ ማወቅ አለባችሁ።
ይህን ስታደርጉ ለአባቶች ነገሩ ይቀላል ማለት ነው። ከተማረ ካልተማረ የተማረን ለማስረዳት ይቀላል አይደል? ይቀላል አይቀልም? ተናገሩ። ደከማችሁ አይደል? የዚህን ያህል እኔ ያልደከመኝ እናንተ ለምን ደከማችሁ? ፈተና የሚቀለው ለማን ነው? ፈተና የሚቀለው ለማን ነው? ላጠና ነው አይደለም? ላላጠና ይከብደዋል። ለተማረ አባቶች በቀላሉ ወደ ንስሐ ማምጣት ይችላሉ። ስለዚህ ሁልጊዜ በንስሐ አባቶች መማር ያስፈልጋል። ሶስተኛ ኃጢአትን ጉዳት ነው ብሎ ማመን። በቃ የምንሰራው ክፋት ነው። በቃ ጽድቅን እሿት ተከተሏት ነው የተባልነው። ሰላምንም እንደዛው። የመጨረሻው ከሰው ስህተት አይጠፋምና ምን እናደርግ? ስህተታችንን አምነን ወደ እግዚአብሔር መመለስ። ሁልጊዜ እንሳሳታለን። አዎ ሰዎች ነና። ሰው ለምን ይሳሳታል እንዴ? የተሰራንበት ከስህተት ስለሆነ ማለት ነው። እኛ የማን ዘሮች ነን? የማን ዘሮች ነን? የአዳም ዘሮች ነን አይደል? በቃ አዳም ከስህተት እንደተመለሰ እኛም ከስህተታችን ተመልሰን እግዚአብሔር የሰራትን መንግስት እንድንወርስ በቸርነቱ እግዚአብሔር ይርዳን። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምራችሁ ይሄ በደብረ ዘይት ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ምጽአቱን ቤተክርስቲያናችን በዓመት 3 ጊዜ ታስተምራለች። ስለዚህ ይሄ ትምህርት መሰረታዊው ዓላማ እግዚአብሔር የሚመጣበትን ቀን ስለማናውቅ ተዘጋጅተን እንድንኖር ነው። ሌባ በየትኛው ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ምን በሉ ጠብቁ፣ ኑሩ ስለሚል ነው። ስለዚህ መልእክቱ የመጨረሻ ሁላችንም የእግዚአብሔርን መንግስት በጉጉት እንደምንጠባበቅ አምነን ተዘጋጅተን እንድንኖር እግዚአብሔር በቸርነቱ ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን።